ማለት ነው። ያው መኪና መኪና ነው ደግሞ ወደ ተሻለው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ያለው አልሐምዱሊላህ። ሀገራችን አላህ ሰላም ያድርግልን፣ ሰላሙን አላህ ይመልስልን። እንግዲህ ትላንትና ሩታ መኪና ተገዝቶላታል። የመኪና ስጦታ surprise ተደርጋለች። ማሻአላህ ደስ ይላል ማለት ነው። ደስ ይላል የእውነት ከሆነ ማለት ነው። የሰው መኪና ካልሆነ ስትነዱት ነው የምናየው። በነገራችን ላይ ወይ ስታንቀሳቀሱት አላየንም እኮ። ደስ ይላል። ለማንኛውም እንኳን ደስ ያለሽ ሩታ። ያው እናትሽንም እንግዲህ በቀደም ለታ ቤትሽ ድረስ አምጥተሽ የእናትሽን ደስታ ፊታቸው ላይ ያለ ፈገግታ የእውነት አንዳንዴ በሀገር ላይም ስደተኛ መሆን ለካ ከባድ ነው። በእውነት ነው የምላችሁ። እንግዲህ ያው ትንሽ ጊዜ ነው፣ 5 ወር ያክል አልተገናኘችም ከእናቷ ጋራ። እኛስ አስራ ስንት ዓመት እዚሁ አስቆጥረናል እኮ። የእውነት እንደኛ እኮ ጀግና ግን የለም። የእውነቴን ነው የምላችሁ። ግን እኮ መቆራጥነት ነው። ገብቷቸዋል አይደለ? ናፍቆቱን ቻል ተደርጎ ስራም ቢበዛም ናፍቆትም ችላችሁ ነው የምትሰሩት። የመዳም ቅመሞች እኮ እንደኛ እኮ ጀግና የለም። በእውነት ነው የምላችሁ። እና ያው ከቤተሰብ ከተለያየን ሁላችንም ብዙ ጊዜ ሆኖናል። አላህ በሰላም ያገናኘን። እንግዲህ እናት ያላችሁም አላህ በሰላም ያገናኛችሁ፣ ሁላችሁ ቤተሰብ ጋር አላህ በሰላም ያገናኘን። ደስ ይላል ማለት ነው። እንግዲህ ትላንትና በደስታ ላይ ደስታ ጨመረላት ማለት ነው። አብርሽ መኪና ገዝቶ ለምን surprise አላደርጋትም? ሩታዬ፣ የኔ ፍቅር፣ የኔ ቆንጆ፣ የኔ ሞዴል፣ በቃ የኔ ሁሉ ነገር፣ የኔ እስትንፋሴ ብሎ እኔ ነኝ ያጣፈጥኩት ማለት ነው ሲል አልሰማሁትም እያለ ነው ሁልጊዜም ይላል። ግን እኮ እና መኪና ገዝቶላታል። አበባ ተበተነላት እና አነዋር፣ አረ በጣም ብዙዎቹ ነበሩ። አነዋርም ከነ አብርሽ ጋር ስላየው ደስ ብሎኛል። ደስ ይላል ማለት ነው። የሰው ደስታ ያስደስታል። እና እንደው የሀይሚዬና የብሩኬ ነገር እናንተ ምን አላችሁ? እስኪ እንደው ንገሩኝ። የምሬ ነው የምላችሁ። ግራ ገባኝ ማለት ትናንትና እንደውም ፊቷ ላይ ሳቅ አለ። Prank ነው በቃ prank ነው። የምሬ ነው የምላችሁ። እርግጠኛ ነኝ የምላችሁ ትናንትና ብሩኬ ላይ ራሱ የመናደድ ፊት የለበትም። በነገራችን ላይ ባለፈው ዕለት ነበር እንጂ ትናንትና በጭራሽ የመናደድ ፊት የለበትም። ምክንያቱም ተነጋግረው ነው ነግረዋለች prank መሆኑን። ስለዚህ ነቅተናል። የምር እንኳንም prank ሆነ። ግን አንዳንድ ሰዎች ደግሞ አላችሁ ሀይሚ የአብርሽ እህት አይደለችም። የእውነት በቃ እህቴ ነች ብሏል። እህቴ ነች ብለዋል። خلاص ታዋቸው ማለት ነው። የእውነት የሰውን ህይወት ምስቅልቅልቅል አታደርጉ። በእውነት ነው የምላችሁና እህታቸው ነች። በቃ ከተዋለደ ምን ነው የሚባለው? አብሮ ያደገ ነው የሚበልጥ። በነገራችን ላይ ወላሂ መወለድ ቋንቋ ነው። በትምት ላይ ወልደለ እንዴ? ስለዚህ እህታቸው ነች። በቃ እነሱ መቼ ባዳ ነች ብለው ያውቃሉ። እቺ ናት እንጂ ስራ ፈቴ ተንቤ የምትባል ቦርኮ ቦርኮ ነች። እንደው ይሄን ሰሞን ደግሞ ስራ ብላ የሰው ፎቶ እየለጠፈች መግባት ጀምራለች። ኧረ እንደው ወይኔ፣ ኧረ ተይ የስራሽን ስሪ። ዩቲዩብ ልተው ነው ዩቲዩብ አስጠልቶኛል እያልሽ አልነበረ እንዴ? ዶላሩ ጥሞች ነው መሰለኝ ይሄን ሰሞን ሌሊት ሌሊት እንደ ሸይጣን መስል ትገለቻለች ላይ ማለት ነው። ግን አንቺ ከሰው ህይወት ውስጥ ውጪ። የእውነት አሁን ትናንትና ደግሞ ፍቅርንና ፉፉን ማነው ሄለንን ለጥፋ ሄለንንና ዊናን አያችሁ፣ የሰው ልብ ለመስበር የምታደርገው ጥረት። አንቺ ግን ምን አይነት ኧረ ቢስሚላ ፈጣሪ ማስተዋሉን ይስጥሽ። እውነት ምንም ክፉ አልናገርሽም የጠንቢ ተብዬዋ ማለት ነው። ግን እንደ እድሜሽ ብትሆኚ ደስ ይላል። ይደብራል። ምነው